ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ Voice of Raya ነው። የ Voice of Raya የዕለታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቪዲዮአችንን like በማለት ቻናላችንን subscribe በማድረግ አብራችሁን ሁኑ። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስትር የወጣውን መግለጫ መሰረተ ቢስ መሆኑን ገልጻለች። ይህ መግለጫ የወጣው የኢትዮጵያ ኃይሎች ዶሎ በተባለ ከተማ ጥቃት አድርሰዋል ማለቱን ተከትሎ ነው። ዝርዝሩን እንደሚከተለው እናቀርበዋለን። የሶማሊያ የውጭ ጉዳይ ሚኒስትር ሰኞ ማምሻውን ባወጣው መግለጫ ዳሎል በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። መግለጫው እንደሚያትተውም ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ድሎው የሚገኘው የሶማሌ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋል ብሏል። ይህ የታቀደበትና ሆን ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦርና የብሔራዊ ደህንነት ኤጀንሲና የሶማሌ ፖሊስ ኃይል መቀመጫ ላይ የተፈጸመ ነው ብለዋል። የውጭ ጉዳይ ሚኒስተሩ በጥቃቱም በሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢ ያሉ ነዋሪዎች ጉዳት ደርሶባቸዋልም ብለዋል። ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸውም አልጠቀሱም። መግለጫውም አክሎ የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱ ለማጠናከር እየጣረ ባለበትና ከፍተኛ ልዑክም ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብሏል። የኢትዮጵያ የውጭ ጉዳይ ሚኒስትር በበኩሉም ጉዳዩ ሐሰተኛ ውንጀላ ነው በማለት አጣጥሎታል። ነገሩ በኢትዮጵያና በሶማሊያ መካከል ያለው ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል ያለመ ነውም ብሏል። ይህ የአፍሪካ ቀንድ ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜ ሰላም እንዳይኖር የሚሰሩ ሶስተኛ ወገን አካላትም ተግባር መሆኑ መግለጫውም ያትታል። በአንካራ ስምምነት ላይም እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲሉ ሚኒስትሩ አስታውቀዋል። የኢትዮጵያ መንግስትም ተመሳሳይ አደጋዎች ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራቱ እንደሚቀጥልም መግለጫው አካቷል። ኢትዮጵያ በአንካራ ስምምነት መሰረትም የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላት ቁርጠኝነት አጠናክራ ትቀጥላለችም ብሏል። የሀገሪቱ መሪዎችም ለሰላም ያላቸው ቁርጠኝነት የሁለትዮሽ ግንኙነትና ቀጠናዊ ትብብር እንደሚያጠናክሩ የውጭ ጉዳይ ሚኒስቴር መግለጫውም ጨምሮ ገልጿል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለሥልጣናትን ጠቅሶ በስፍራው የሚገኙ የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለሥልጣናትን ለመጠበቅ ነበር ማለታቸውም ዘግቧል። የሶማሊያ ፌዴራላዊ መንግሥት ክፍለ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባቷ ይታወቃል። የጁባላንድ ደህንነት ሚኒስትር የሆኑት የሱፍ ሁሴን ኦስማን በድሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራሉ ኃይሎች የጁባላንድ ግዛት ልዑካን የጫነች አውሮፕላን መጥተው እንዲጥሉ ትዕዛዝ መሰጠቱን ተከትሎ ነው ብለዋል። በሶማሊያ የውጭ ጉዳይ ሚኒስትር ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራው ልዑካን ቡድን ለይፋዊ የሥራ ጉብኝት ሰኞ ታህሳስ 14 2017 ዓ.ም. ወደ አዲስ አበባ ማቅናቱም ተገልጿል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ምስጋናው አረጋ በሶማሊያ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦማር ጋር መወያየታቸውም የሀገር ውስጥ መገናኛ ብዙሃንም ዘግቦታል። ከዚህ በተጨማሪ የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያ አቻቸው አብዱላሂ መሐመድ ጋርም መወያየታቸው በማኅበራዊ ሚዲያቸው ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስተር በኤክስ ገጹ ላይ ባወጣው መግለጫ ልዑካን ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ማለቱ ይታወሳል። ነገር ግን የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ሕብረትና የተባበሩት መንግስታት ሕግጋት አልፎም የሁለቱም ሀገራት ሁለንተናዊ ግንኙነት የሚጥስ ነውም ተብሏል። የሶማሊያ ውጭ ጉዳይ ሚኒስተር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫም መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱን እንደሚያስከብርም ገልጿል። ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት አቀራራቢነትም አንካራ ላይ በተደረገው ውይይት ስምምነት ላይ መድረሳቸው ይታወሳል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለትም በሁለቱም ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሆነም ተስፋቸው ገልጸዋል። በተያያዘ ዜና የግብፅ ወታደሮች በሶማሊያም የሚሰማራው የአፍሪካ ሕብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብፅ የውጭ ጉዳይ ሚኒስትር መናገራቸው ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪ ሚሽን ውስጥ ለመካተትም ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባደር አብድላቲ በጋዜጣዊ መግለጫቸው ተናግረዋል ይላል የሮይተርስ ዘገባ። የአፍሪካ ህብረት Stabilization and Support Mission AUSSOM የተባለ የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎም ይጠበቃል። ባለፈው ዓመት ታህሳስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የራስ ገዟ ሶማሌላንድ የቀድሞ ፕሬዝዳንቱ ሙሴ ቢሂ የመግባቢያ ሰነድ መፈረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥና በምትኩ ሶማሌላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህ ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የግብፁ አቻቸው አልሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነትም አጠናክረው ነበር። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክም ሁለቱን ሀገራትም ስታደራድር ቆይታ ታህሳስ 2 2017 ዓ.ም. ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተገኙበትም የአንካራ ስምምነትም ተፈርመዋል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ዜናችን ይህን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ አብራችሁን ሁኑ።